ሰላም ጤና ይስጥልን። የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን እንደምን ቆያችሁ? እንኳን አይደለም እንደዚህ በረንዳ ላይ ለመተኛት ቀርቶ አሁን ያለው ብርድ እኛ ለመስጠት እንኳን ብርድ ልብስ ለመስጠት ከቤት ስንወጣ በጣም ከባድ ነው ብርዱና ይህንን እሳቤ በማድረግ ያው ይህንን በጎ አድራጎታችሁን አይቶ እግዚአብሔር ከዚህ የተሻለ ነገር እንድትሰሩ ለሀገራችንም የተሻለ ነገር እንዲያመጣ በያላችሁበት እንዲህ አይነት ነገሮች እንድትሰሩ ነው። ምንድነው በየተኙበት በረንዳ ላይ በተኙበት በብርድ ልብስ ለመስጠት ነው የወጣ ነው። የሆነው ግን የጎዳና ላይ ህይወት ምንም የሚመከር አይደለም፣ ምንም ጥያቄ የለውም። ከዚህ የተሻለ ህይወት እንዲኖረን ሁላችን በተሰማራንበት መስክ መሯሯጥ መቻል አለብን። ወገናችን እንደዚህ ጎዳና ሲሳይ እንዳይሆንብን ማለት ነው። የዛሬ ብርድ ልብስ 164 ብርድ ልብስ ነው። በእመቤቴ ስም አንዲት እህታችን በእመቤቴ ስም 20 ብርድ ልብስ እና ተንቀሳቃሽ ቤት 2፣ በአቶ አልባብ የግለጡ ወይም ተክለ ማርያም ስም 10 ብርድ ልብስ፣ በአስካለ ማርያም 16 ብርድ ልብስ፣ በንግስት ኃይሉ እህተ ገብርኤል 35 ብርድ ልብስ፣ በወይዘሮ አለማሽ 14 ብርድ ልብስ፣ በአንዲት እህታችን 4 ብርድ ልብስ፣ በሁለት አማኑኤል 15 ብርድ ልብስ፣ እሴት አማኑኤል 50 ብርድ ልብስ። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እሺ፣ በጣም ነው የምናመሰግነው። በእመቤቴ ስም 20 ብርድ ልብስ እና ሁለት ተንቀሳቃሽ ቤት፣ በአቶ አልባብ ይግለጹ ወይም ተክለ ማርያም ስም ደግሞ 10 ብርድ ልብስና ለ500 ሰው ምገባ፣ አስካለ ማርያም 16 ብርድ ልብስ፣ ከንግስት ኃይሉ እህተ ገብርኤል 35 ብርድ ልብስ፣ ከወይዘሮ አለማሽ 14 ብርድ ልብስ፣ አንዲት እህት 4 ብርድ ልብስ፣ ወለተ አማኑኤል 15 ብርድ ልብስ፣ ከእሴቴ ሚካኤል 50 ብርድ ልብስ ወደ ጥቁር አንበሳና አሁን ደግሞ ወደ ጥቁር አንበሳና ወደ ራስ ደስታ አካባቢ በመደዳ የሚተኙ አቅመ ደካሞች በረንዳ ላይ የሚተኙ አሉ። ለነሱ ነው የምንሰጠው። እግዚአብሔር ብድራቱን ይክፈላችሁ።
እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። ግን ከዚህ የተሻለ ህይወት ወገናችን እንዲኖረው የራሳችሁን ሁላችንም በየተሰማራንበት ነገር መሯሯጥ አለብን። የጎዳና ህይወት ለማንም የሚመከር አይደለም። በጣም ከባዱና አስቸጋሪ ህይወት ነው። እግዚአብሔር ከዚህ የተሻለ ነገር እንዲያመጣ ለሀገራችን ይርዳን። እኛም ደግሞ እንደዚህ አይነት ፍቅራችንን ደግሞ ካሳየን እግዚአብሔር እነዚህ ሰዎች እኮ ይዋደዳሉ፣ ይከባበራሉ ብሎ ከዚህ የተሻለ ህይወት ይሰጠናል ብዬ ተስፋ አረጋለሁ። እግዚአብሔር ለብርድ ልብሱ ለሰጣችሁን ወገኖቻችን በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። በጣም ነው የምናመሰግነው። በእመቤቴ ስም 20 ብርድ ልብስ፣ በአቶ አልባብ ይግለጡ ተክለ ማርያም 10 ብርድ ልብስ፣ አስካለ ማርያም ደግሞ 16፣ ንግስት ኃይሉ 35 ብርድ ልብስ፣ ወይዘሮ አለማሽ 16 14 ብርድ ልብስ፣ አንዲት እህት 4 ብርድ ልብስ፣ ወለተ አማኑኤል 15 ብርድ ልብስ፣ እሴት አማኑኤል እዛ ጋር ጫፍ ላይ 50 ብርድ ልብስ ሰጥተውናል። እግዚአብሔር ይስጥልን። እንግዲህ ከጎዳና ህይወት ያው ራሳችሁን ለመገላገል መጣጣር መቻል አለባችሁ። እሺ፣ በጣም የመጨረሻ የምድራችን ከባዱና አስቀያሚ ኑሮ ቢኖር የት ነው? ጎዳና ነው። ከባድ ነው፣ በጣም ከባድ እና ምናልባት በተለያየ ሱስ ውስጥም ብትወድቁ አያስደንቅም። እኔ ብሆን ከዛ ከሱሱም ሌላ ነገር ሁሉ ልሰራ እችላለሁ። አያስደንቅም። ግን ከሱሱ ለመገላገል ጥረት አድርጉ። እሺ፣ ሰላሙ። እግዚአብሔር ይስጥልን። እሺ፣ በጣም ነው የምናመሰግነው። የጎዳና ህይወት እንዲህ በጣም ከበድ ያለ ህይወት ነው። እግዚአብሔር ከዚህ የተሻለ ለሀገራችን ህይወት እንዲሰጥ ሁላችን በየተሰማራንበት ልንበረታ ይገባል። በሌላ መልኩ ግን ከባዱ ነገር እነዚህን ሰዎች ወገናችን ናቸው። ብርዱን ለመከላከል፣ ዝናቡን ለመከላከል፣ ብርዱን ለመከላከል የተለያየ ሱስም አለ፣ ብዙ ነገር ሊጠቀሙ ይችላሉ። ነገር ግን ያ እኛ ብንሆን በእነሱ ቦታ ብንሆን ደግሞ ከዚህ የባሰ ነገር ነው የምናደርገውና ራሳችንን ዞር ብለን መጠየቅ ያስፈልጋል። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ይህንን ብርድ ልብስ በማህበራዊ ሚዲያ ላይ በጠየቅናችሁ መሰረት ለሰጣችሁን ሰዎች እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እግዚአብሔር ብድራቱን ይክፈላችሁ። እናመሰግናለን። የተለያየ ሰዎች ናቸው ብርድ ልብስ የሰጡን። በእመቤቴ ስም ተብሎ 20 ብርድ ልብስ እና ሁለት ተንቀሳቃሽ ቤት፣ ክረምት ላይ ትንሽ በረድ ስለሚል ያው ጎዳና ላይ ያሉትን ሰዎች እንደዚህ አይነት ፍቅር አሳይቶ እግዚአብሔር የተሻለ ነገር ለሀገራችን እንዲሰጥ ነው። በእመቤቴ ስም 20 ብርድ ልብስ፣ በአቶ አልባብ ይግለጡ 10 ብርድ ልብስ፣ አስካለ ማርያም 16 ብርድ ልብስ፣ ንግስት ኃይሉ በንግስት ኃይሉ እህተ ገብር እና ወይም በእህተ ገብርኤል 35 ብርድ ልብስ፣ ወይዘሮ አለማሽ 14 ብርድ ልብስ፣ አንዲት እህት 4 ብርድ ልብስ፣ ወለተ አማኑኤል 15 ብርድ ልብስ፣ እሴተ ሚካኤል 50 ብርድ ልብስ። እግዚአብሔር ብድራታችሁን ይክፈላችሁ። በጣም ነው የምናመሰግነው። አሁን በኢትዮጵያ ሰዓት እንግዲህ አቆጣጠር ከምሽቱ ለአምስት አስር ጉዳይ ነው። ከኋላ ና ከኋላ። እዚህ ጋር ግን አንድ ሕፃን ልጅ። እሺ፣ ደህና አደሩ። እሺ፣ እሺ። ይህንን ልጅ ማነው ስምህ? ማቴዎስ። እዚሁ በረንዳ እዚህ ነው የምታድረው? አማርኛ አትችልም? በቃ ወስደን ለፖሊስ እንሰጥህና ቤተሰቦች ጋር ይልኳል። እሺ እ በእንደ አማርኛ አይችልም። እዛ ጋር ከኋላ በዛ ላይ በዚህ እድሜ የሚገርማችሁ እያንቀላፋ ነው እዚህ ጋር ያገኘሁትና የተከበራችሁ ወንድሞቻችን፣ ይሄ ትኩረቴን የሳበኝ ይሄ ህፃን ልጅ ነውና ምንም የሚያውቀው ነገር የለም። ይዘነው ሂደን ወይ ለፖሊስ እንሰጠውና ይሄ ህፃን ልጅ ማሳፈር ነው ወይ ቤተሰቦችን ታውቃችኋለህ አይደል? አርባ ምንጭ እኮ እናሳፍራ ወይንም እሺ፣ ነገ
ቤተሰብ ካለ ልጆቹ የሚቀበሉት ከሆነ
እሺ፣ በቃ።
በቃ ይሻላል እንጂ በጣም።